የትምህርቱ ዓላማ በቃ ሊገባኝ አልቻለም። ትምህርትና ሄዳለሁ ነው የምላቸው። እና እናቴ በተለይ ምን ትለኛለች? እንደ እናትሽ ቤት መስሎሻል ትለኛለች። በተለይ ሳላውቃት ድንግል ማርያም የጌታችን ኢየሱስ ክርስቶስ እናት መሆኑን ሳላውቃት፣ ይሄ ለእኔ እኔ እንጃ በጣም ለእኔ ከባድ ነው። እውነት አላውቃትም። በቅርብ ጊዜ ነው እናቴን ያወቅኳት። ያን ተስዬ ሳላውቃት ሳውቅ ከዛ ቤት ያወጣችኝ አይደለም ምግብ። አሁንም ግን ሰውዬ አላረፈም እና በጣም ያስቸግረኛል። ከዛን አሁንም እኔ መልሼ ችግሬን ነው መኖሬን መቀየሬን ሰው መቀየሬን ነው የማስበው። የእነሱን ትዳር መፋታትን አላስብም ነበር፣ እነሱ ላይ ጉዳት መድረሱን አላስብም ነበር። አሁንም መልሼ እዛው ቀስ ብዬ ነገርኳት። ከዛም ጎረቤት ምናምንም ወሬ ይሰማል። እንደውም
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የቅዱስ እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ ሁላችሁም በያላችሁበት ፍጹም በሆነው በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሁላችሁንም ሰላም ልላችሁ እወዳለሁ። ከዕድሜያችን ይህንን ቀን፣ ሰዓት፣ ደቂቃ እግዚአብሔር ባርኮና ቀድሶ ለዚህ ቀን ላደረሰን ለአጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። አትለይምና እናቱ እናታችን እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። ይህ ዕለት ዕለት እግዚአብሔር ስለሚያደርግልን ተአምር ስለተደረገልን የምንመሰክርበት መርሃ ግብራችን ተጀምሯል። በመካከላችን ወለተ ኪዳን አስቴር ትገኛለች። ዛሬም ምስክርነቱ እንደቀጠለ ነው። በዚህ ፕሮግራም መገኘት ለምትፈልጉ በስልክ ቁጥራችን 0041 77 9 77 46 32 እየደወላችሁ ፕሮግራም ቀነቀጠሮ በማስያዝ እየመጣችሁ መመስከር ትችላላችሁ። እንግዲህ ፕሮግራማችንን ከመጀመር በፊት ሁላችሁም ይህንን ምስል የምታዩ በ like እና በ share እንድትጀምሩ ሁላችሁንም በትህትና ለማሳሰብ እወዳለሁ። Maqaa Abbaa kana Ilmaa kana Hafuura Qulqulluu Waaqayyoo tokkoo Ameen. Ijoollee Waaqayyoo akkam ooltan? Asteer.
Galata Waaqayyoo.
Maqaan keenyu?
Maqaan koo ani Asteer Girmaa Walatta Kidaanin jedhama.
Afaan Oromoo hin dubbataa?
Eeyyee, nan dubbadha.
በጣም ጥሩ። እንግዲህ ያ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንዴት ቆየሽ? እንዴት ዋላችሁ? የተከበራችሁ የክርስቶስ ቤተሰቦች፣ እንደዚሁም ደግሞ ስምሽ ማን ይባላል ስላት እሷም መቃን አስቴር ብላ በደንብ መልሳልናለች። በድጋሚ እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
አስቴር፣ እንግዲህ ከስምሽን ጀምርና ራስሽን እስኪ አስተዋውቂኝ። እኔ ያውቅሻለሁ፣ በኋላ ላይ ስለ አንቺ እናገራለሁ። ግን ይህን ፕሮግራም ለሚከታተሉ ሰዎች አስቴርን አስተዋውቂኝ።
እሺ። Maqaa Abbaa kan Ilmaa kan Hafuura Qulqulluu Waaqayyo tokko. Maqaa Abbaa kan Ilmaa kan Hafuura Qulqulluu Waaqayyo tokko. Maqaa Abbaa kan Ilmaa kan Hafuura Qulqulluu Waaqayyo tokko. በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሜን። በመጀመሪያ ልዑል እግዚአብሔር ለዚች ሰዓት ለዚች ደቂቃ ጠብቆ በቸርነቱ በደላችን ሳያስብብን ለዚች ደቂቃ ለዚህ ሰከንድ ላደረሰ ልዑል እግዚአብሔርን አመሰግናለሁ። እግዚአብሔር አምላክ የተመሰገነውን ኃጢአቴን በደሌን ሳያስብብኝ ለዚች ደቂቃ ላደረሰኝ ልዑል እግዚአብሔርን በጣም እጅግ አድርጌ ከሚገባ በላይ አመሰግናለሁ። በመቀጠል ወደዚህ እኔ አስቴር፣ ስሜ አስቴር ወለተ ኪዳን፣ አስቴር ግርማ ወለተ ኪዳን እባላለሁ። የተወለድኩት ያደግኩት በክፍለ ሀገር ነው። በክፍለ ሀገር ሰላሌ ጎዲነ ሸዋ ካባ ይባላል።
አማርኛ እንደዚህ ጥርት ባለና በጣም እጅግ ደስ በሚል ሁኔታ ነው እያቀረበች ያለችው እና በጣም ልትመሰገን ይገባታል። በእውነት እግዚአብሔር የአገልግሎት ዘመንሽን ይባርክና እንዲህ አይነት ሰዎች በያሉበት ቋንቋን ወዳለሁ ስላችሁ እኔም እጥራለሁ። እንዲህ ደግሞ የሚጥሩ ሰዎችን ሳይ ደግሞ እጅግ እደሰታለሁ እና በጣም ጎበዝ ናት። ስለ እሷ በኋላ የምናገረው ይኖረኛል በደንብ ስለማውቃት ማለት ነው። አስቴር እንግዲህ ትውልድ ቦታሽ እንዴት ይመስል ነበረ? አስተዳደግሽ ምን ይመስል ነበረ? ከዛ በኋላስ ደግሞ አሁን ስደት ቦታ ላይ ነው ያለሽው እና ለምንድን ነው ወደ ስደትስ የመጣሽው? በምን ምክንያት ነው የሚለውንም በዛው እስኪ አንሽልን።
ትውልድ አካባቢ እግዚአብሔር ይመስገን። በመጀመሪያ መምህር ይህንን ወደዚህ ሳይገባኝ እንዲገባ አድርጎ ልዑል እግዚአብሔር ወደዚህ ማህበር ወደዚህ ሚዲያ ስለጋበዝከኝ በልዑል እግዚአብሔርን አመሰግናለሁ። በመቀጠል አንተንም አመሰግናለሁ ስለጋበዝከኝ ሳይገባኝ። በመቀጠል እኔ ያው ያደግኩት በሰላሌ ጎዲነ ሸዋ ነው። በእናትና በአባቴ ቤተሰብ ቤት ውስጥ ነው ያደግኩት። ግን ትንሽ ሆኜ ነው ከነሱ የተለየሁት።
ትንሽ ሆኜ?
በጣም ትንሽም ሳይሆን ያው ትምህርቴን ተምሬ ሳልጨርስ ነው ወደ ራሴን እቀይራለሁ ብዬ አሳብ ቶሎ ነበረ። በልጅነቴ ነው ቤተሰቦቼን ለመቀየር ራሴን መቀየር ሀሳብ አእምሮ ውስጥ የገባኝ ነበረ። መማር በነበረብኝ ሰዓት ነው እኔ ወደ ስራ አእምሮ የመጣ።
ስለዚህ ከሰላሌ ተነስተሽ ወዴት ሄድሽ?
ወደ አዲስ አበባ።
አዲስ አበባ ቤተሰቦች ስላሉሽ ነው ወይስ እንዴት ነው ወደዛ ልትሄጂ የቻልሽው ትምህርትሽን ሳትጨርሺ?
ቤተሰብ የለኝም፣ ግን ቤተሰቦቼን አስቸግር ነበረ። ሰው ቤት ሄጄ ገብቼ እሰራለሁ ብዬ ነበረ ማስቸግራት፣ እናትና አባቴን አስቸግራቸው ነበረ። ቤተሰቦቼ በችግር ውስጥ ሆኖ ነው እኔን ያሳደጉኝ። እኔ በተለይ አባቴን እናቴንም ወዳታለሁ አባቴንም ወዳለሁ እና አባቴ በችግር ውስጥ በችግር በጣም ብዙ ችግር ውስጥ ነው እኔን ያሳደገኝ እና እኔ በተለይ ገባ ይሄዳልና መኪ ሰፊ ነው አባቴና ገበያ ሲሄድ በጣም አምሽቶ ነው የሚመጣ። በእግር ነው ተጉዞ የሚሄደው እና በጣም ከመሸ በኋላ ነው የሚገባ። እኛ ከተኛም በኋላ ልጆቹ ከተኛም በኋላ እናቴ ቁጭ ብላ ምግብ እየሰራች ትጠብቀዋለች እና እኔ ግን በዛ ሰዓት ልጅም ሆኜ ግን በጣም አስባለሁ እና አባቴ ውጭ ሆኖ እኔ አልጋ ላይ ወጥቼ እተኛለሁ እናቴ እየጠበቀች፣ እኔ ግን ብርድ ልብስ ውስጥ ተሸፍኜ አለቅስ ነበረ። በጣም
ለምንድን ነው የምታለቅሽው?
እኛ ቤት ነን ለእኛ ብሎ፣ እኛ ቤት ነን ግን ለእኛ ብሎ እሱ በዚህ ሰዓት በዚህ ሌሊት በጣም ሌሊት ነውና እኔ በዚህ ሰዓት ተኝቻለሁ፣ ግን አባቴ በዚህ ሰዓት ውጪ ነው ብዬ ነበረ ማለቅሰው። ግን እናቴን ተደብቄ ነው ብርድ ልብስ ውስጥ ሆኜ ነው ማለቅሰው። እና በጣም በጣም አባቴን ወዳለሁ። በቃ እጅግ በጣም በችግር ውስጥ ሆኖ እንደዛም ሆኖ በቃ እንዳንጎዳበት፣ እንዳንራብበት፣ እንዳንጠማበት የሚያደርገው ጥረት በጣም በጣም ከባድ ነበረ። አባቴ ይሄን ይመስላል።
ስለዚህ የመውጣትሽ ምክንያት በአንድም በሌላ መልኩ አባትሽ ነው ማለት ነው።
አዎ፣ ግን በዛም እነሱ ፈቃደኛ አይደለም። ያው እኔ እየተማርኩ ትምህርት ቤት አስገብቶኛል። እየተማርኩ ትምህርት ቤት እየሄድኩ ቤት ውስጥ ያለውን ችግር ነው የማስበው እንጂ በፍጹም ትምህርት አይገባኝም ነበረ። ቤት ውስጥ ገብቼ ቤት ውስጥ ያለው ችግር ነው የምሰማ እንጂ በፍጹም የትምህርቱ ዓላማ በቃ ሊገባኝ አልቻለም። ትምህርትና ሄዳለሁ ነው የምላቸው። እና እናቴ በተለይ ምን ትለኛለች? እንደ እናትሽ ቤት መስሎሻል ትለኛለች። ተይ ነግሬሻለሁ፣ በቃ ተይ ነው የምትለኝ፣ እንድወጣ አልፈልግም እና እንደ እናትሽ ቤት መስሎሻል ነበር የምትለኝና ዛሬ ላይ ነው የሚገባኝ። ወዲያውም ደግሞ አይቼዋለሁ፣ እንደ እናት ቤት እንደማይሆንም አይቻለሁ። እናቴ ያለችኝ ቃል ራሱ በየሄድኩበት መንገድ ይከተለኝ ነበር ያለችኝ ንግግር ወዲያውኑ አየሁት፣ ወዲያውኑ የቀመስኩት ያለችኝን ንግግር ማለት ነው።
አዎ፣ ማን እንደ እናት ቤት ብለሽ ነው። የእናት ቤት የእናት ቤት የእናት ቤት ነው። የአባት ቤት የአባት ቤት ነው። በሰው ቤት ስንኖር ብዙ ፈተና አለብን፣ ብዙ መነቀፍ አለ፣ ብዙ ስራ ይጠብቀናል። በላሽ ጠጣሽ ብሎ የሚጠይቅ የለም። እናት ግን በልተሽ የጠገብሽ አይመስላትም። አባት የበላሽ የጠጣሽ አይመስለውም፣ የተከፋሽ ነው የሚመስለው እና እንደ እናት ቤት አይደለም ተይ እያለች እናትሽ መናገሯ ሰርተሽ ሳይሆን ተምረሽ እንድትለወጭ ነበር የሚፈልጉት የነበረው እና አንቺ ግን በውስጥሽ ያደረ እናት አባትን መርዳት እፈልጋለሁ የሚል መንፈስ በውስጥሽ ስለነበረ እጅግ በሚገርም ሁኔታ እንደዛ ተሰደሽ ገና በልጅነትሽ ማለት ነው። በስንት ዓመትሽ ወደዛ ወደ አዲስ አበባ ሄድሽ?
እውነት ለመናገር እድሜን እንኳን አላውቅም። በጣም ትንሽ ነኝ። በትክክል እድሜን ግን አላውቅም።
እንግዲህ አሁን እንኳን ስመለከትሽ ለእኔ በጣም ትንሽ ልጅ ነሽ። እንኳን ትላንትና ቀርቶ ማለት ነው። እና እንኳን ትላንትና ቀርቶ ዛሬ ለእኔ በጣም ትንሽ ልጅ ነሽ። እና እንግዲህ ይህንን ፕሮግራም የሚከታተሉም ይገምታሉ ምን ያክል ትንሽ ልጅ ሆነሽ ለስደት እንግዲህ እንደተዳረግሽ ለመገመት የሚያቅት መገመት የሚያቅት አይመስለኝም። እና ከአዲስ አበባ ከሄድሽ በኋላስ ምን ገጠመሽ?
ከዛ በፊት ግን እዛው ቤተሰቦቼ ሆኜ የገጠመኝን መናገር እፈልጋለሁ።
ቀጥይ።
ከዛ በፊት እኔ ትንሽ ሆኜ ቤተሰቦቼ የዋህ ናቸው፣ ምንም አያውቁም። አባቴም እናቴም ምንም አያውቁም። እና አንድ ሰውዬ ነበረና ያንን ሰውዬ ማንም ሰው በቃ እኛ ቤት ይገባ ገብቶ እንደፈለገ ነው የሚሆኑ። እንደዚህ በተለይ ክፍለ ሀገር ላይ አይገነዘቡም ማለት በቃ የዋህ ናቸው የክፍለ ሀገር ሰዎች። የሆነ ሰውዬ ነበረና የሆነ የእጅ ስራ ይሰራል እና በየቤቱ እየሄደ ቤታቸው እየጠሩ ያሰሩታል ያንን የእጅ ስራ። እና እንደ አጋጣሚ እኔኛ ቤት ራሱ አድሮ አያውቅም። ግን አንድ ቀን መጥቶ ወደኛ ቤት መጥቶ አደረ። እና በጣም ትንሽ ነኝ እውነት ለመናገር እኔ ምንም አላውቅም። ግን በዛ እድሜ በጣም ለእኔ ከባድ ነው የደረሰብኝና እዛ ቤት ያ ሰው መጥቶ ለእኔ እኔን ይወልደኛል። እኔ አይደለም እኔ እንጃ አላውቅም። በጣም በእውነት ነገር በጣም ትልቅ ሰው ነው እና እኔን ይወልደኛል እና በዛ ቤት መጥቶ ሲያድር እኔ ሌሊት በጣም ልጅ ነኝ ምንም አላውቅም እና መጥቶ እኔን እንጃ አላውቅም።
አይዞሽ አይዞሽ።
እዛ ቤት መጥቶ እኔን ደፍሮኛል እና ከዛ እኔ አላቅም፣ በጣም ነው ያለቀስኩት። ሌሊት ራሴን ከነጋ በኋላ ነው በደንብ እንትን ያልኩትና አላቅም፣ አልጮኩትም፣ ምንም አላልኩም። በጣም ትንሽ ነኝ፣ አልተገነዘብኩም እና በጣም ፍርሃት ሌሊት ተነስቶ ሲሄድ ከሄደ በኋላ
አይዞሽ።
ከዛ በኋላ ተነስቶ ሄደ። ከሄደ በኋላ እና እናቴን ነው ያናገርኳት። እናቴን በፍርሃት በጣም አለቅስ ነበረ። ተደብቄ ልንገራት አልንገራት ብዬ ነው ቀስ ብዬ ለእናቴ ነገርኳት። እናቴ ስነግራት ከዛ በኋላ ያው የክፍለ ሀገር ነገር እንደ ከተማ ሰዎች አይደሉም። ዛሬ ላይ ሲገነዘብና ለአባቴ ነግራ ብቻ በቃ ስንሾካሾኩ ብቻ ነው የምሰማ። ምን እንደሚሉም አላውቅም፣ ግን በጣም አለቅስ ነበር። ከአቅሜ በላይ ነበረ ማለቅስ፣ በጣም አለቅስ ነበረ። እናቴ ለአባቴ ነግራ ከዛ በኋላ ግን እኔም ብቻ አይደለም በጣም በአካባቢ የሚወራ ጥሩ አይደለም እሰማ ነበረ። ከዛ በኋላ ነው እንትን ያልኩት እና ግን በድብቅ ነው የሚያወሩት ብቻ ተንሾካሽኮ ሲያወሩ ብቻ ነው የምሰማ በብዛት እና በጣም ልቤን ያመኛል። እኔ በዚህ ሰዓት ማስታወስም አልፈልግም። በጣም ያመኛል። እኔ አባቴ ይሆናል አሁን ራሱ ሲሄድ አገኘዋለሁ ያንን ሰውና በጣም ቁስል ነው ሆዴ። ዛሬ ላይ ራሱ ማስታወስ አልፈልግም። በጣም ያመኛል ሳስበውና በተለይ በአሁኑ ሰዓትም የሚደርስባቸውን ሳይ ሳይ አላዳምጥም አልፋለሁ። በጣም ያመኛል። ያ ሰው አባቴ ይሆናል እና ደፍሮኛል። ምንም በጣም በእውነት በዛሬ ላይ እንትን የሚለኝ ምንም ተገንዝቦ እንዴት ነው ብሎ ዞር ብሎ ያንን ሰው ጠይቆ በህግ ደረጃ አለመድረሳቸው ዛሬ ላይ ሆዴን ያመኛል። ልቤን በጣም ሆዴ በጣም ቁስል ነው። እውነት ለመናገር ደግሞ በዛ ላይ እኔ ብቻም አይደለም ከኔ ብሶ በጣም ትንሽ በኋላ ላይ ስገነዘብ ሳየው ብዙዎች ልጆችን እንደዛ እንደሚያደርግ ነው የተረዳሁት። በድብቅ ነው የሚያወሩት እና እንደ ልጅነት ያው ዞር ስትል ቤት ውስጥ ስትቀመጥም ትሰማለህ እና ያ እንደዛ ነው ስሰማ የነበርኩት እና ያመኛል። እኔ ብቻም ስላልሆንኩ ደግሞ በጣም ያመኛል እና ይሄ ደርሶብኛል፣ ግን እግዚአብሔር ይመስገን።
አይዞሽ አይዞሽ። እንግዲህ ፈተና ሁል ጊዜ አለ። በፈተና የሚጸና እርሱ ምስጉን ነው ነው የሚለው። በዛ ሁሉ ፈተና እንግዲህ ልናልፍ እግዚአብሔር ወዷል ፈቅዷል ባንልም ልናልፍ ግድ ሆነ። በተለይ ደግሞ ወደዚህ ወደ ክፍለ ሀገር ያሉ ሰዎች ለልጆቻቸው ያላቸው በተለይ ደግሞ ከልጆቻቸው ይልቅ ለእንደዚህ አይነት ሰዎች እንዲያው የእሱን ነገር ኧረ እንዲያው ምናምን ብለው በመሸፈን ልጆቻቸውን መጉዳታቸው በጣም ነው የዛሬ ትላንትናው ቁስል ለዛሬም ቁስልሽ ነው እውነት ለመናገር። እና አሁንም ድረስ ሳስበው ውስጤን በጣም እጅግ ይሰማዋል ብላ በትንሽ ልጅነቷ እንግዲህ 10 12 ዓመት ቢሆንሽ ነው ወይም 11 13 ቢሆንሽ ነው በዛ እድሜ በዛ መልኩ ፈተና ደርሶባት እህታችን እንደምታዩት ተጎድታለች። ይህንን ፕሮግራም የምትከታተሉ እንግዲህ የመመስከርም ራሱ በራሱ በጸሎት እንድንተሳሰብ የሚረዳንን ፕሮግራም ነው አዘጋጅቼ እንግዲህ ከእናንተ ጋር እየተነጋገርኩ ያለሁት እና አይዞሽ ነገር ሁሉ ለበጎ ነው። ሌላውን አዲሱ ምዕራፍ አድርሶሻል። ያ ሁሉ አልፎ ያ ሁሉ ፈተናዎች ታልፎ እግዚአብሔር በወደደ በፈቀደ አንቺ እዚህ ደረጃ ደርሰሻል። ምንም ቢሆን ምንም፣ ምንም ቢሆን ምንም አሁን ላለሽበት ደረጃ ትልቁን አስተዋጽኦ እግዚአብሔር በትልቁ ከዛም ደግሞ የጭንቅ አማላጇ እናታችን ድንግል ማርያም ወላዲተ አምላክ እመብዙኃን እየተጨመረችበት እንግዲህ ደርሰሻል። ከዛ በኋላስ ለሕግም አልቀረበም እንደዚሁም ሆኖ ከዛ በኋላ ነው ወደ ስደት የወጣሽው?
አዎ፣ ምንም አልቀረበም። እኔ ተደብቆ ያወራሉ እንጂ ለእኔ ራሱ ምንም ከዛ በኋላ መልሰው እንኳን አላወሩኝም። በጣም የሚያመኝ እንደውም ያው ተደብቆ ብዙ ጊዜ እነሱ በቃ እንደውም መልሶ ሌላ ሰው እንዳይሰማ የማድረግ እንትን ነው የሚያደርጉት እና ውጭ ያለ ጎረቤት እንዳይሰማ የማድረግ እንትን ነበረ። እኔ ግን ከዛ በኋላ በሌሎቹ ላይ የሚደርስም ቀስ ብሎ ሲያወሩ ስለምደርስ ዛሬ ላይ ያመኛል። ቢያንስ በዛ ሰዓት እንደውም ጎረቤት ቢሰማ እንደውም ጥሩ ነበረ። ምክንያቱም እኔ መጎዳቴ የሌሎቹ መጎዳት ነው እና በዛ ሰዓት ቢሰማ ሌላ ሰው ስለ ልጆቻቸው ይጠነቀቃሉ፣ መልሶ እንደኔ ሌሎቹም አይበደሉም ነበረ ብዬ ነው ማስበው። እነሱ ግን አለመገንዘብ ያንን ጎረቤት እንዳይሰማ ነው መልሶ እንትን የሚሉት የሚደበቁት፣ ድብቅ ነው የሚያወሩት እና ከዛ በኋላ ያው እንዳልኩ ወደ አዲስ አበባ እንዳልኩ እኔ ቤተሰቦቼን ነው መቀየር የምፈልገው። በጣም ያመኛል ስለ ቤተሰቦቼ ችግር ሳይና በልጅነቴ ካልገባው ሰው ቤት ብዬ ሰው ቤት መጣሁ። የሆነ ሰው ነበረ ይዞኝ መጣና ፍቃደኛ ሆኖ ቤተሰቦቼም ስላስቸገርኳቸውና አላቅም ምንም ቋንቋ አልችልም እና ተነስቼ እዛ ቤት ሰው ቤት ነበረ መጥቼ ገባሁ። ሰው ቤት ሲገባ እንዳሰብኩት አይደለም። ልክ እንደ እናቴ የተናገረችኝን ራሱ ነው ያየሁት እና በጣም እዛ ቤት ውስጥ ልጃቸው ያሳደጓትም ልጅ ትመስለኛለች። ስላልቆየውም ብዙም እንትን አላውቅም፣ ግን ትቀጠቅጠኝ ነበር፣ ልጅቷ ትደበድበኝ ነበረ። እንዲሁ ደግሞ ፀጉሬን እንኳን ሳበጥር በጣም ያመኛል ዛሬ ራሱና ፀጉሬን እንኳን እንዳላበጥር ትከለክለኝ ነበረ ባለቤቷ፣ እዛ ቤት ውስጥ የቀጠረችኝ ሴትዮና። ወጥቼ መጥፋት ወደ ሀገሬ መመለስ እፈልጋለሁ፣ ግን ወዴት ወዴት እንደመዞር አንድም አላቅም፣ ቤቱን አላቅም፣ ስልክ የለኝም፣ የቤተሰቦቼ ቁጥር የለኝም። ምንድን ነው አማራጭ? በቃ ዝም ብዬ መቀመጥ ነው እያለቀስኩ፣ ግን በጣም ትቀጠቅጠኛለች እና በኋላ ላይ እንደምንም ቆይቶ ምን አደረኩት? በጣም ነው በቃ የተማረርኩት። በጣም ነው ማለቅሰው። በጣም ያስለቅሱኛል፣ ትመታኛለች። ከመምታቱ ብሶ ፀጉሬን እንዳላበጥር ትከለክለኛለች። እውነት ለመናገር እኔ ዛሬ ላይ ምንም አይደንቀኝም። አንዳንድ ጊዜ በአረብ ሀገር ላይ ከፎቅ ላይ ይወረውሩታል፣ ጨካኞች ናቸው አረቦች በአረብ ሀገር ያሉት ብሎ ያወራሉ። ግን በሀገራችን ውስጥም አለ፣ የራሳችን ስለማንገነዘብ ነው አንዳንድ ጊዜና እንደዛ ስትቀጠቅጠኝ ምን አልኩት፣ አንድ ቀን በጣም የተማረኩትና ስለ ስለት ራሱ እንዴት እንዳወቅኩ ራሱ አላቅም። እኔ ፈጣሪን ራሱ እውነት ለመናገር የፈጠረኝን አምላክ ራሱ አላቅም በዛ ሰዓት። ግን እናታችን ቅድስት ድንግል ማርያምን ነው ሽንት ቤት ውስጥ ገብቼ ነው አልቅሼ እኔ ማንድራ ገዝቼ እሰጥሻለሁ ማምላክ ከዚህ ቤት ንቅል አድርገሽኝ አውጪኝ ነው ያልኩት። ንቅል አድርገሽ ከዚህ ቤት አውጪኝ። ቢወጣ የታክሲ ብር የለኝም። የታክሲ ብር ቢኖረኝ ራሱ ወዴት እንደምዞር አላቅም፣ ወዴት እንደምሄድ አላቅም። እናቴ ድንግል ማርያም ከዚህ ቤት ንቅል አድርገሽ አውጪኝ፣ እኔ ማንድራ ገዝቼ አስገባልሻለሁ ነው ያልኳት። ስለ ስለት ራሱ እንዴት እንዳወቅኩ ራሱ ግራ ይገባኛል። በዛሬ ላይ በአሁኑ ሰዓት ሳስበውና አንደኛ አይደለም ስለት እኔ እንዳልኩ የፈጠረኝን አምላክ ጌታችን ኢየሱስ ክርስቶስ ጋር የማላቅ ሰው ነበርኩ እና የሚገርመው ወዲያው ነው እንዴት እንደሆነ አላውቅም። አባቴ መጣ፣ እኔ ሲያየኝ መጣ፣ እኔ ልመለከት መጣ። አዲስ አበባ ይመላለስ ነበረ መኪና ሰፊ ስለሆነ ልብስ ሊወስድና እኔ ላይ ሲመጣ እፈራለሁ። እነሱ ጋር ግን ተመቸኝ ነው ያልኩት። ግን አባቴ አማርኛም ይችላል ትንሽ ትንሽ እና ተደብቆ ግን ለብቻ ከነሱ አውጥቶ እኔን ጠየቀኝ እንደተበደልኩትና እንደተመቸኝና እንዳልተመቸኝ። እነሱ ጋር ግን አዎ ተመችቶኛል ነው ያልኩት እነሱ ፊት ለፊትና አልተመቸኝም ነው ያልኩት። ከዛም ተመልሳ ትመጣለች ብሎ ነው ወደው አልቆየም። እውነት እኔ እንጃ እናቴ ቅድስት ድንግል ማርያም እንዴት አድርጌ እንዳመሰግናት። ተመልሳ ትመጣለች ብሎ ነው ይዞኝ ወደ ቤት ወደ ክፍለ ሀገር መልሶ የወሰደኝ አባቴ። እናቴ ድንግል ማርያም እኔ አላውቃትም ራሱ እንዴት እንደተሳልኩት ራሱ የእውነት በጣም ግራ ይገባኛል። መምህር አላውቃትም ራሱ ስናገሩ እንጂ ታሪኳን ራሱ አላውቅም። አምላክ ድንግል ማርያም የአምላክ እናት መሆኑን ራሱ አላውቅም። እኔ ዛሬ ላይ ነው ያወቅሁት። በቅርብ ጊዜ ነው ስለ እናቴ ቅድስት ድንግል ማርያም ያወቅሁት። ያመኛል ስለፈጠረኝ አምላክ ሳላቅ መኖሬ ራሱና ብቻ ሰው ሲያወራ ትሰማለህ አይደለ? ስለትም ሲባል እመቤታችን ሲባል የምትሰማና የምታውቃቸው ነገር የተለያየ ነው እና የተለያየ ነው። ወደው ነው መጥቶ አባቴ ወሰደኝ፣ ወደ ክፍለ ሀገር መልሶ ወሰደኝ ማለት ነው። እናቴ ቅድስት ድንግል ማርያም ይህንን አድርጋልኛለች። በተለይ ሳላውቃት ድንግል ማርያም የጌታችን ኢየሱስ ክርስቶስ እናት መሆኑን ሳላውቃት ይሄ ለእኔ እኔ እንጃ በጣም ለእኔ ከባድ ነው። እውነት አላውቃትም። በቅርብ ጊዜ ነው እናቴን ያወቅኩት። ያንን ተስዬ ሳላውቃት ሳውቅ ከዛ ቤት ያወጣችኝ አይደለም ምግብ ፀጉሬን እንዳላበጥር ያደረገች ከዛ ቤት አስወጥተኛ ወደ ቤቴ ወደ እናቴ ቤት መለሰችኝ። እኔም ቀመስኩት አየሁት። እናቴ ያለችኝ ተማሪ ልጅ ያለችኝ አልማርም ብዬ እምቢ ብዬ የወጣሁትን እኔም ቀመስኩ ወደውት ማለት ነው። እናቴ ያለችኝ ይሄን ይመስላል። እውነት እመቤቴ ቅድስት ድንግል ማርያም ሁላችሁም የምትወዷት የእናታችን የቅድስት ድንግል ማርያም ልጆች ሁላችሁም ይሄንን ሚዲያ የምትከታተሉት ሁላችሁም እልል ብላችሁ እኔን አይደለም እኔ ሳይሆን ላደረገችልኝ ለምትወዷት እማምላክ ሁላችሁም እልል ብላችሁ እማምላክን ባላችሁበት እውነት ይህንን ስትሰሙ እልል ብላችሁ እማምላክን እንድታመሰግኑልኝ እልል እንድትሉልኝ እጠይቃችኋለሁ። እህቶች፣ ወንድሞቼ፣ አባቶች ይህንን ሚዲያ የምትከታተሉት አመስግኑልኝ። ወላዲተ አምላክ ሳላቃት እኔን ያወቀችኝ ብቻ እግዚአብሔር ለሁሉም ነገር መልካም
እጅግ ልብ የሚሰብር ነው። በመጀመሪያ ገና በልጅነት እድሜሽ እንደዚህ አይነት ፈተና ስቃይ ደረሰብሽ። በኋላም ደግሞ በለጋ እድሜሽ ሰዎች በሚጫወቱበት ጊዜ ህፃናቶች ጨዋታ በማይጠግቡበት ሰዓት የቤተሰብን ነገር ለማሳለፍ ወደ ስራ ገባሽ። በዛ ውስጥ ደግሞ ሰዎቹ መከራና ስቃይ ያበዙብሻል። እንዳልሽው ቅድም በጣም እኔ እውነት እናቴን በብዙ ነገር ነው ማነሳት። በዚህ አጋጣሚ ብዙ ጊዜ ሰራተኛ ቤት ይመጣና ምን ታደርገናለች? ሰራተኛ እግር ታሳጥበናለች። እና በቃ አንቺ ሴትዮ ምን ልታደርጊን ፈለግሽ ስንላት፣ የለም ግድ የላችሁም የእናንተን ጸጋችሁን ሀብት ንብረታችሁን እንዳይወስድባችሁ እኛ ከእኛ ጋር እኩል ልብስ ይገዛላቸዋል። እነሱ የሰራተኛ ቤት የሚባል የለም፣ እኛ ክፍል ነው የሚተኙት። ምግብ ለሰራተኛ የሚባል ነገር የለም። እንዲያውም ለእነሱ በዛ አድርጋ ትሰጣቸዋለች። በጣም በሚገርማችሁ ሁኔታ ማለት የእናንተን ግፍ እንዳይወስዱ። የሰራተኛ ግፍ ከባድ ነው። ምክንያቱም እሷ ሰራተኛ ሆና በሰራተኛ ህይወት ተበድላለች። ብዙ በጣም እጅግ ብዙ ስቃይ ደርሶባታል። አልፎ ሳምባ ሳምባ ለውሻ የሚወረወር ነው አይደለም? ሳምባን እንደ ወጥ እንዲበሉ የተደረገበት እና የበላችበት ጊዜ አለ። ያን ስለምታውቅ እሷ ጸጋ ይዛ ነው የወጣችው። ግን ለነዛ በዛ ባደረሱባት ቁጥር ለሰዎች ላለማድረግ እኛም በዛ በኩል በጣም ትከላከለን ነበረ። ሰራተኛን ቀና ብዬ ከተናገርኩ አለቀልኝ፣ በቃ አለቀልኝ። ውጭ ሁሉ ተቀጥቼ የተኛሁበት ጊዜ አለ። ሰራተኛን ተናግሬ ይሄ አንቺ ይሄን አምጪ የማይታሰብ ነው። እኔ ራስህ ተነስተህ ብላ፣ ራስህ እንደዚህ አድርግ። በጣም የተመጠነ ስራ ነበረ የምትሰጣቸውና አሁን በጣም አስለቀሽኝ። እኔ ውስጤን በጣም ነው የደማው እውነት ለመናገር በሰራተኛ ላይ የሚሰራው ግፍ በእውነት መቆም አለበት። በረከት አይደለም። ዛሬ ላለንበት ትልቁ ችግር አንደኛውና ዋነኛው ይሄ ነው። ልናስተውል ይገባል። በእውነት መቼም በክርስትና ሕይወት ያላችሁ ሰዎች ይህ እንደማታደርጉ ተስፋ አደርጋለሁ። ከዛ ውጭ እኔ የገረመኝ ነገር ምንድን ነው የተሳልሽው ለመብርሃን?
ማንድራ እኔ እኮ አይደለም እናቴን ማንድራ ብዬ ነው የተሳልኩት።
ባንዲራ
እንደው
ማንድራ ነው ባንዲራ ባንዲራ ይሄ
ማንደራ ቋንቋ ይከብደኛል።
ምንድን ነው ማንደራ?
ይቅር በሉኝ ከተሳሳትኩ ይቅርታ እንግዲህ ይቅር በሉኝ። አርሙኝ። ቋንቋ አማርኛ ቋንቋ ስለሚከብደኝ ብዙ
ባንዲራ አይደል? አረንጓዴ፣ ቢጫ፣ ቀይ። ባንዲራ እመጣልሻለሁ አልሻት።
አዎ አስገባልሻለሁ ብዬ ነው የተሳልኳት። በጣም የሚገርመኝ አላቃትም እኮ እንዴት እንደተሳ አላቅም። ብቻ እኔ አለማወቄ ይገርመኛል። ሳላቃት መሳሌም በጣም ይከብደኛል። ቤተሰቦቻችን ይማጸኗታል። ስማጸኗት እሰማለሁ፣ ስለምኗት እሰማለሁ፣ ግን አላቃትም። እኔ ስዕለ አድኅኖን ራሱ ማውቅ አይመስለኝም። አላቅም፣ ስዕለ አድኅኖን ራሱ አላቅም። ለስም ክርስትና ነበር ክርስቲያን ነበርኩ በዛ ሰዓት።
የሚገርም ከዛ ልክ ባንዲራውን ስታስገቢ ያ ነገሮች ሁሉ አባትሽ ከሀገር ቤት ከገጠር መጣ። ከዛም በኋላ ከዛ ቤት ወጥተሽ ወደ ሀገር ቤት ወደ ቀይሽ ወደ አባትና እናትና አባቶችሽ ተመለሽ። ተአምርን ገና በልጅነትሽ ማየት ጀመርሽ።
በጣም ነው በጣም እውነት ይገርመኛል፣ ያመኛል። ሳላቃት ያደረገችልኝ መጥፋት እፈልግ ነበረ፣ ግን ወዴት ሄዳለሁ? ብር ቢኖረኝ ራሱ ወዴት እንደም ሁሉ ጊዜ እንደዚህ ግቢ ውስጥ ምናምን ስጠረረግ ምናምን ዞር ዞር ብዬ ያለው ዝም ብዬ ወድጬ ልጠፋ እላለሁ። ወዴት ሄዳለሁ? እችላለሁ ደግሞ እፈራለሁ። ይህንን መከራ ባይ ይሻለኛል ብዬ እወስናለሁ። ግን እግዚአብሔር ይመስገን አባቴን እንግዲህ እናቴ ድንግል ማርያም ነች ራሷ የጠራችልኝ፣ አባቴን የጠራች።
በጣም
እግዚአብሔር የሚሳነው ነገር የለም። እውነት ማብላ ክብር ምስጋና ድረሳት ከልጇ ጋራ። እውነት ሁላችሁም እልል ብላችሁ አመስግኑልኝ ወላዲተ አምላክን እንማጸናት ሁላችንም። ለእኔ የደረሰችኝ እማምላክ ሁላችሁም በዚህ ሰዓትም በጭንቅ ላይ በአልጋ ላይ ታማችሁ የምትማጸኗት ተማጸኗት፣ አሁንም ትድረስላችሁ። ለእኔ የደረሰች በዛ ጭንቅ ሰዓት አሁንም ከደዌ ትፈውሳችሁ እማምላክን ተማጸኗት እላለሁ። አጋጣሚ
በጣም ቃሌት ያሰማልን። እንግዲህ እመብዙሃንን ተማጽኖ ጠይቆ ያፈረ ማንም የለም። የጭንቅ አማላጅ ነችና ተጨንቀሽ ነበረ። የት ሄጄ እንዴት ብዬ ነው ይህንን ነገር የማደርገው ብለሽ ባሰብሽ ጊዜ እናታችን ድንግል ማርያም የዶኪማስን ቤት ወይን ማለቅ እሷ መጣ የዛ የህይወትሽን ቋጠሮ ፈታልሻለች። የሚገርመው ደግሞ በጣም ውድ ተመልካቾቻችን ወላዲተ አምላክን አላውቃትም፣ በቃ በስም ሲሏት እሰማለሁ እንኳን ቀርቶ ስዕል አድኗን እንኳን አላውቅም። እመቤት ይህን ብታደርግልኝ በእውነት እኔ ስላንቺ መቀነትሽ የሆነውን አረንጓዴ፣ ቢጫ፣ ቀይ ባንዲራ አስገባልሻለሁ ብላ ካላት ብር ከሌላት ብር፣ ካላት አይደለም ከሌላት ብር፣ በዛ እድሜ በዛ በትንሽ እጅ በዛ በትንሽ ወገብ ተጸድቶ ተመትታ ጸጉሯን እንኳን እንዳታበጥር ተከልክላ ታግታ በሀገሯ ላይ በደረሰባት ባገኘችው በረከት ለእናታችን ለእመብዙኃን ስለት ተስላ እናታችን ድንግል ማርያም ደርሳ አባቷን ከገጠር ጠርታ አምጥታ አገናኝታ እሷንም ደግሞ ወደ እናትና አባቷ ሄደች። እናቷም ስትነግራት የነበረው ነገሯ ደረሰባት ማለት የሰው ቤት እንደኔ ቤት እንዳይመስልሽ እያለች ደጋግማ ትነግራት ነበረ። ያ ማለት ትጠነቀቅ እንጂ ዘመኗን ሁሉ እናትና አባቷ ቤት ትቀመጥ ዘንድ እየነገረቻት አልነበረም። ግን በዚህ ውስጥ ሁሉ ነገር አልጋ በአልጋ ሆኖ አይጠብቅሽም ልጄ አስተውይ እያለች ትመክራት ነበረ። እና እንግዲህ ወደ እናትና አባቶች ቤትሽ ከሄድሽ በኋላ ምን ተሰማሽ?
በጣም ነው ደስ ያለኝ። በጣም ደስ ብሎኛል። ያው አምላክ የተመሰገነች ይሁን። ከዛ በኋላ ግን አርፌ አልተቀመጥኩም። በዛ በኋላ እኔ መልሼ መስራት ነው የምፈልገው። አሁንም ሰው ቤት ነው ተመልሼ መስራት የምፈልገው፣ ፍላጎቴ ነው። ደስ ብሎኛል በመጀመሪያ ግን ከዛ በኋላም ይቀጥላል። ያው መስራት ነው የምፈልገውንም አርፌ መማር አልፈለግኩትም። ተማሪ ስባል አእምሮዬ ስራዬ ላይ ነው። ቤተሰቦችን መቀየር ነው የምፈልገው። በጣም ያመኛል። አባቴን እናቴን መቀየር እፈልጋለሁ። በጣም ትንሽ ወንድሞች አሉኝ። ወንድሞቼን እንዲቸገሩ አልፈልግም። እኔ ተቸግሬ እነሱን ላሳድግ እነሱን ልቀይር ነበር የምፈልገው።
በጣም እጅግ
እናትና አባት።
ስለዚህ ከዛ ህይወትም ወጥተሽ እንደገና ደግሞ ወደ ሌላ ስራ ወዴት ሄድሽ?
እዛው አካባቢ ከተማ የነበረ ትንሽ ራቅ ብሎ ከተማ ነበረች። እዛም አሁንም
እዛው ሰላሌ ማለት ነው።
አዎ እዛ አሁንም ሰው ቤት ድጋሚ ገባሁት። መምህራን።
በዚህ አጋጣሚ ኦሮመኛ በደንብ ትችያለሽ?
በደንብ አልችልም። እዛው ነው ተወልጄ ያደኩት፣ ግን ለምን እንደሆነ ባላውቅም ይቅር በሉኝ። አወራለሁ እኮ ግን።
እስቲ እንዲያው የቅዱሳንን ዝክር ተከታተሉ፣ እኔ እንደዚህ እንደዚህ ይባላለው፣ በዚህ እንደዚህ እንደዚህ አገልግሎት እግዚአብሔር ያደረገላችሁ እንደዚህ መስክሩ ብለሽ እስቲ በኦሮመኛ ተናገሪ እንስማሽ። መቼም እኔ ባልመሰክርልሽ ይህንን ፕሮግራም የሚከታተሉ ሰዎች አሉ፣ ያዩሻል፣ ይሰሙሻል።
እውነት ነው፣ dhugaadha nu dhaga'ame. Duraan dursee maatii Waaqayyoo ማህበረ kana የቅዱሳን ዝክርን warri ተከታተልተን akkam ooltan bakka jirtanitti warri sa'aatiin keenya sa'aatiin keessan halkan warra ta'es akkam ooltan, akkam bultan, akkam sa'aatii kana geessan isin jedha. Warri ቅዱሳን zikirii kana ተከታተlaa jirtan ani Waaqayyo galata Waaqayyo argatu akka dhiifama isaatiitiin balleessa koo odoo natti hin lakkaa'in sa'aatii kana na ga'e ana Waaqayyo galata argatu. Isiniifis bakka jirtanitti nageenya Waaqayyo isiniif haa baay'atu. Yaa'u gara fuulduraa anis in dhageessan masakaraatan jira misikirii kana sila qiddusaaniin wanna naa godhameef ganaa misikirnatii guddaan qaba. Mabara kana takatattalee qiddusaan zikirii takatattalee waan an argadhe ganaa masakkaran dhaggeeffatannaa. Kana iddilii kana warri hin arganne hin jiraninnaa akka nu arganne dammoo warri iddilii kana hin arganne akka argatan hunda isaaniitiifuu maatii keenyaaf, obbolaan keenyaaf, abbaa keenyaaf dhukkubsatanii warra algaarra jiran fayyuu quddusaan akkuma nama haadha too Immabeetii Maariyaam odoon beekin kadhadhe tooyi naaf geessee mana rakkina san keessaa na baaste. Ammas dammoo beekanutum kaan ani qiddusaana baay'een baradhe ቅዱሳን ዝክሪራ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ እመቤታችን haadha teenya Dubroo Maariyaamiin beeka. Qiddusaana baay'een beeku ture. Garuu qiddusaan zikirii kanarraa qiddusaan baay'een baradhe dhugaa dubbachuudhaaf. Mamiriin keenya qiddusaan baay'ee na barsiisee jira. Baradhees dammoo tamaatsanii waa baay'ee naa godhanii jiru. Kanaafuu warri rakkoo irra jiran Dhukkubarra algaarra tsabaluudha warri tsabala jiran hin jiran dhukkubsataniina qidduusaan zikirii kana wal baranii qidduusaan tamaatsananii kadhatanii akka ga'uuf sinkisaarii dirsaana kana dhaggeeffatanii akka tamaatsananii tsabala isaa akka mamriin keenya tsabala azagaajaatii erga dubbifamee raawwatee azagaajaatii xammaqadhaa dhugaa jedhe akka nu barsiisetti isaanis akka nurraa argatan akka baratan warra hin geenyeef sheerii godhaa, laayikii warri hin goone laayikii godhaa, sabiskiraayibii warri hin goone sabiskiraayibii godhaa hin jedha. Warra hin geenyeef akka ga'u maatii keenyaaf nama baay'ee hin geenye dhugaa dubbachuudhaaf nama baay'ee tafa rakkina keessa warra jiru baay'ee jiranaa. Nafsee tokko fayyisuu jechuun qallaalaa miti Waaqayyo biratti. Nama tokko nafsee nama tokko fayyisuu jechuun qallaalaa miti miknaata keenya nannaa sheerii godhaan jedha. Ifa manaa godhaan balleesse.
አስቴር፣ እኔ እኮ ያልኩሽ ኦሮመኛ ትችያለሽ ነው፣ መቻልና ለመቻለሽን ትንሽ አሳይን ያልኩሽ እንጂ ይሄን ሁሉ ተናገር ብዬሻለሁ። አስቴር፣ አስቴር፣ አስቴር እና
በደንብ ላስተዋውቅ ብዬ ነው። ቅዱሳኖች እኔ ለእኔ ብዙ ነገር ብዙ ማላቃቸው ቅዱሳኖች በዚህ ዝክረ ቅዱሳን ላይ ስለተማርኩ ስላወቅኳቸው ተማጽኜ ያደረጉልኝም ብዙ መሰክሮ ስላለኝ እኔ ልክ እናቴ ድንግል ማርያምን ሳላቃት ለምኜ እንዳደረገችልኝ ብዙ በየሆስፒታሉ በየጸበል ስፍራ ያሉት ይህን ተማጽኖ ይደርሱላቸዋል። ይህን አዳምጦ የሚማሩበት ብዙ ነገር አለና ይህን እድል ያላገኙት ስናገኝ ለእኛ ቀላል ይመስለናል፣ ግን በእጅ የያዙት እንደምን ይቆጠራል እንደሚባልና እድል ግን መዳፍ እንደዛ
እንደ ብር እንደ መዳብ፣ እንደ መዳብ እንደ ብር ይሉታል። እንግዲህ እውነት ነው፣ እውነት።
ይህን እድል ያላገኙ በጣም ብዙዎች አሉና ለነዛ ላልተዳረሳቸው ብናዳምጥ መልካም ነው። የአንዲት ነፍስ መዳን ምክንያት መሆን ለእኛ ቀላል ይመስላል እንጂ በእግዚአብሔር ቀላል አይደለም። የአንዲት ነፍስ ማዳን ምክንያት መሆናችን ብዬ አስባለሁ።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ መንግስተ ሰማያትን ያወርስልን። በጣም እጅግ ግሩም የሆነ ምስክርነትን በዛ ላይ በትህትናን በተሞላ ቤታችን የሚገርም ምስክርነት የሚገርም በዛ ላይ አዎ ተሞክሮ ታክሎበት እየነገረችን አንዴም እያስደሰተችን አንዴም ደግሞ እያስለቀሰችን እስካሁን እንግዲህ ቆይተናል። እቺ ትንሽ ብላቴና እኔ ከ3 ዓመት በላይ አውቃታለሁ እና ምናልባት በዚሁ ላይ ከዚሁ ጋር ተያይዞ ትንሽ ማጠቃለያ ነገር ወይ ደግሞ የቀረ ነገር አለ የምትይው ልቀበልና ማጠቃለያ ላይ ስለሆንን ከዛኛው ቤት ወጥተሽ ሌላ ቦታ እዛው ስራ ገባሽ። ከዛስ ምን ተፈጠረ? ስደት እስከወጣሽበት ጊዜ ያለውን እንድንጨርስ ብዬ ነው።
ኧረ ብዙ ነው ያለኝ ገና በጣም ብዙ አለኝ። ከዛም አሁንም ድጋሚ ሰው ቤት ነው የገባሁት። መምህር ናቸው ሁለቱም፣ የትምህርት የአዳማዊ ትምህርት ቤት መምህር ባልና ሚስት ነበሩና አንድ ሁለት ልጆች ነው ያላቸው እና አንድ ገና ሕፃን ልጅ አራስ ነበረች እዛ ቤት ሲገባ እና እዛ ቤት ሲገባ እኔ ችግሩ ነው እንትን የምለውና በልጅነት የገጠመኝን ሊገጥመኝ ነበረ። ግን እግዚአብሔር ይመስገን ባለቤቷ በጣም ያስቸግረኝ ነበረ እና ወደፊት በጣም ሌላ ሀገር ሰፈር እዛ ተድራ ነው የመጣችው ባለቤቱ እና አገሯ እናቷ ጋር አባቷ ጋር እንደምትሄድ ትነግረኛለች። እና እኔ ሰው እንደዚህ እያስቸገረኝ ነገውን እኔም ብቻዬን እዚህ ትታኝ ነው የምትሄደው፣ ብደፍረኝ እኔ ምን አደርጋለሁ ብዬ በጣም ሀሳብ እሰጋ ነበር እና በጣም ያሰጋኛል ሰውዬ በጣም ያስቸግረኛል። ሁለት ልጆች ነው ያላቸው እና ግን እኔ በጣም ልጅ ዛሬ ላይ ሳቆ ግን መናገር አልነበረብኝም። ማጣላት ይሆናል ባልና ሚስት፣ እኔ ራሴ ወጥቼ መሄድ ነበረብኝ እና ለባለቤቱ እንደሚያስቸግረኝ ለባለቤቱ ተናገርኳት። ከዛ በጣም ተናደደች፣ ተጣሉ። ለጓደኞቿ ተናገረች እና ጎረቤት ምናምንም ሰማ። ከዛን ጓደኞቿ ምናምን የእሱን ጓደኞችም ጠርታ ሁለተኛ ታረቁት፣ ሁለተኛ እንደዚህ አይነት አድርግም ብላ ነገረችኝና አትፍሪ ምናምን አለችኝና ቀጥዬ እዛው መስራት ጀመርኩት። አሁንም ግን ሰውዬ አላረፈም እና በጣም ያስቸግረኛል። ከዛን አሁንም እኔ መልሼ ችግሬን ነው መኖሬን መቀየሬ ቤተሰቦቼ መቀየሬ ነው ማስበው። የእነሱን ትዳር መፋታትን አላስብም ነበር። እነሱ ላይ ጉዳት እንደርሱን አላስብም ነበር። አሁንም መልሼ እዛው ቀስ ብዬ ነገርኳት። ከዛም ጎረቤት ምናምንም ወሬ ይሰማል። እንደውም እዛ ግቢ የተከራዩ የነበሩ ተከራዮችም ነበሩ እና በዛ ምክንያት ፈርቶ በኋላ ላይ ሲሰማ የወጡት ራሱ ነበሩ ከግቢውና ከዛን እዛው የሱ ወንድም ባለቤት እዛው አካባቢ ነበረች እና እርጉዝ ነበረች፣ ልትወልድ ነው እና ሰው ትፈልግ ነበረ እና እነሱ ቤት ሄጄ እቀመጣለሁ። እሷን በጣም ትንከባከበኝ ነበረ የወንድሟ ባለቤት እሷ ጋር እንዲሆን እሷ ጋር እንዲሰራ። ግን ሰዎች ደግሞ ይመጡና ወሬ ሹክሹክሹክ የሚል አንድ ናቸው ምን ምናምን ማለት ነገር አለ እና እፈራለሁ፣ መስራት እንፈልጋለሁ ግን እፈራለሁ። ግን ብዙ ሰው ይመጣል ሊያስታርቃቸው ነው እዛው እኔ ሊመልሱኝ እዛ አካባቢ ዘመድ ነበረችኝ እና ያ ወሬ አይደበቅም እና እኔ ግን አልሄድም ነበረ። ከዛ ለአባቴ ተናገረች መሰለኝ እንዳልኩ እኔ በፊቱ ያኔ ስደፈር ተደፍሬያለሁ ብዬ ስናገር እንደው ሸፋፍኖ ቁጭ እንዳሉት ቤተሰቦቼ አሁንም ያ ሰው እንደሚያስቸግረኝ አባቴ ሰማና መጥቶ አታሎኝ እኔ ተመልሰሽ ትመጫለሽ ብሎኝ አታሎኝ መልሶ ወደ ቤት ገባ። አሁን ወደ እናቴ ቤት ወደ አባቴ ቤት አባቴ ወሰደኝ።
ከዛስ? ከዛም ሌላ ቦታ እንደዚሁ?
ከዛም ደግሞ አሁንም ድጋሚ ወደ አዲስ አበባ ነው መስራት ነው የምፈልገው። አሁንም አርፌ አልተቀመጥኩም። እኔ ትምህርት አይገባኝም፣ መስራት ነው የምፈልገው እና አሁንም ተመልሼ ወደ አዲስ አበባ አሁንም ሰው ቤት ነው የመጣሁት። አሁንም ሌላ ስራ ጀመርኩት አዲስ አበባ መጥቼ እዛ በሚሰራበት ሰዓትም በጣም አሁንም በጣም እንደ በቃ ይከተለኛል እና በጣም ችግር ነበረ እዛ ቤት ውስጥ ጥሩ አልነበረም። በደላለሁ፣ በጣም ይበድሉኛል፣ በጣም ይበድሉኛል፣ በጣም ይቀጠቅጡኛል። እዛ ቤትም የመጀመሪያ ቤት እንደገጠመኝ የሚቀጠቅጡኝ ቤት ነው የደረሰኝ።
ይደበድቡሻል?
አዎ ይቀጠቅጡኛል። በጣም ይቀጠቅጡኝ ነበረ። ብዙ ነገር ደርሶብኛል። እግዚአብሔር ብቻ ቸር አምላክ ነው። እውነት እኔ ያንን ለማየት ከሆነ እናቴ ቤትም መኖር እችላለሁ። እንደውም አላይም ራሱ እንጂ ቤተሰቦቼ ይሄን ያህል ቢቸገሩም በቃ በጣም ልቤን ስለሚያመኝ አምሽቶ ሲገባ አባቴ ነው እንጂ ብንራበው እንደምንም ከእሱ እጅ እንድንለይ አይፈልግም ነበረ አባቴና እናቴ እንዳለችኝ ከቤና እነሱ እናትና አባት ነበሩ። ግን አሁንም ድጋሚ እዛ ቤት ሲገባ ልጆች ይቀጠቅጡኛል። እንደውም በጣም ብዙ ችግር በቃ በምግብም በጣም ይበደል ነበረ። ግን እግዚአብሔር ቸር አምላክ ነው። እኔ እንጃ ከብዙ ነገር እግዚአብሔር አውጥቶኛል። ብዙ ቀን ሳልበላ ውዬ ሳልጠጣ ውዬ ያደርኩበት በጣም ብዙ ብዙ ትንሽ አይደለም፣ ጥቂት ቀናት አይደሉም፣ ብዙ ቀናቶች ነበሩ። ዛሬ ላይ ያን ሳይ ያመኛል። ከሌለኝ ነው በቃ ማየት አልፈልግም። አሁን በሚዲያ ላይ ሳየው የተቸገሩትን የተራቡትን ሰዎች ያመኛል፣ ይርበኛል። በቃ በልቼ አይደለም እነሱ ሳይ በልቼ ትንሽ በጣም ከጠገብኩ እጸጸታለሁ። ለምን እንደዚህ በላው ብዬ እጸጸታለሁ። ያንን ራቤን ጊዜ ሳስታውሰው፣ ያንን የተጠማሁትን ጊዜ ሳስበው፣ ዛሬ ላይ ራሴ ብር ኖሮኝ ሰርቼ በራሴ እጅ ደሞዝ ተቀብዬ ሰርቼ በልቼ ከጠገብኩ በጣም ከጠገብኩ ይጸጽተኛል። ለምን እንደዚህ በላው ነው የምለው። ምክንያቱም እንደኔ ያልበሉት እንደዛ የተራቡ ሊኖሩ ይችላሉ እላለሁ። አንዳንድ ጊዜ ምን እመለከታለሁ፣ አዲስ አበባ ውስጥ ደግሞ መኪና እየሄደ በመኪና በመስኮት ላይ የሚለምኑት ልጆች ወጣት በጣም ወጣቶች ልጆች ፀጉራቸው ፍሪዝ አድርጎ አያቸዋለሁ እና ሲለምኗቸው እንደዚህ እጃቸውን በመስኮት ላይ ሹፌሮች እንደዚህ ይች ብሎ የሚያባርሩችን አያቸዋለሁ እና እነሱ አእምሮ ውስጥ ይመጣሉ። ህፃናቶችን ይዘው መንገድ ላይ የሚቀመጡትን አያቸዋለሁ። እንደውም በዛ ሰዓት እኔ ህፃን ነኝ፣ ግን መንገድ ላይ ሳልፍ በጣም ህፃናትን ተሸክሞ የተቀመጡ እናት አባቶቻችን አያቸዋለሁ። እና እኔም ደግሞ ራብን ጊዜ አሳለፍኩት፣ የተጠማሁበትን ጊዜ። ሰው ምሳ ካልበላ ቢያንስ እራት ይበላል። እራት ባልበላ ቢያንስ ወይ በቀን ውስጥ ምሳ ሊበላ ይችላል። ቸገርም ግን ቁርሱ ሳይበላ፣ ምሳው ሳይበላ፣ እራቱ ሳይበላ፣ ድጋሚ ጠዋት ቁርስ ሳይበላ መዋል ማለት ለእኔ ከባድ ጊዜ ነበር እና ያንን ጊዜ አሳልፌ ዛሬ ግን ስበላ ስጠግብ በጣም ይጸጽተኛል፣ እፈራለሁ። እግዚአብሔር ለምን እንደዚህ ለምን በላው እንደዚህ እላለሁ። ከጠገብኩ በኋላ ለምን ጠግቤ በላው ምግብ እላለሁ፣ ያመኛል። ትንሽ ለምን አልበላም ትንሽ በልቼ ነው የምለው። እና ያንን ጊዜ በዛንም በዛ ችግር ውስጥ ነበርኩት እና በጣም ብዙ ችግር ነበረ እና በዛ ሰዓትም ምንድን ነው የተሳልኩት? አባቴ ቅዱስ ገብርኤልን ነው። አንድ ቀን በጣም የመጨረሻ ተማርሬ እኔ እንዳልኩ አሁንም እኔ ድንግል ማርያምን በዛ ጊዜ ተሳልኩት ስል አላወኳትም በዛ ሰዓትም። አሁንም ቅዱስ ገብርኤልን ራሱ አሁን ራሱ እኔ አሁንም ቅዱስ ገብርኤልን ስሳል ቅዱስ ገብርኤልን አላውቅም፣ ግን ቤተክርስቲያኑን አውቆ ነበረ ቅዱስ ገብርኤል ነው ብሎ ሲሉት እና እኔ በእጄ ልመለስ እችላለሁ ምናልባት ታቦት ወጣ ሲባል እጄ ይመጣሉ እንጂ ምን አይነት ሲላድ ነው እንደሆነ ቅዱስ ገብርኤል ሲባል ያው ታቦቱ በአካባቢው ስላለ እንጂ አላውቅም። እና ምን አልኩት? አባቴ ቅዱስ ገብርኤል ነው ያልኩት። ከዚህ ቤት በቃ ንቅል አድርጌ ንቅል አድርጌ አውጣኝ፣ በቃ የፈለገ ይምጣ ይቸገረኝ፣ ይራበኝ፣ የፈለገ ጎዳና ላይ በቃ ከዚህ ቤት ንቅል አድርጌ አውጣኝ ቅዱስ ገብርኤል፣ እኔ ጃንጥላ ገዝቼ አስገባልሃለሁ ነው ያልኩት። እውነት ልክ በዛኑ ሰዓት ግን በጣም ነው አማርሬ ያለቀስኩት። ታመምኩት፣ ወዲያውኑ የታመምኩት በንጋታው ለምን እንደሆነ ባላቅም በጣም ነው ፈጣሪን አማርሬ ያለቀስኩት። ቅዱስ ገብርኤል ጃንጥላ አስገባላለሁ ብዬ በጣም ከባድ ህመም ነበር የገጠመኝና አመመኝ። ሆስፒታል ገብቼ መድኃኒት ምናምን ተሰጥቶኝ ተሻለኝ። ግን በምክንያት ከዛ ቤት ወጥቻለሁ። በቃ ህመም ገጥሞኛል፣ ሆስፒታል ገብቻለሁ። ግን ቢሆንም ከዛ ቤት አውጣኝ ቅዱስ ገብርኤል እንዳልኩት ከዛ ቤት ቅዱስ ገብርኤል አውጥቶኛል። እኔ ግን ይህንን ሁሉ ብዙ በድያለሁ እግዚአብሔርን። እንዴት ይህን እንዳደረገልኝ ምን አድርጌለት እንደሆነ በጣም ጥያቄ ይሆንብኛል። ብዙ በድያለሁ፣ ብዙ ኃጢአት ሰርቻለሁ። እኔ አይገባኝም። በጣም ብዙ ኃጢአት ነው የሰራሁት። አታድርጉ ያለው እኔ በዚህ ምድር ላይ ኃጢአት አይደለም የኃጢአት ተባባሪ ነበርኩ ልበል። እውነት አይገባኝም። እኔ ከእናንተ ጋር መጥቼ ማውራት የራሱ በጣም ከባድ ነው። እኔ በጣም ቆሻሻ ትል ነኝ። እውነት በጣም በጣም ከሚገባ በላይ ትል ነኝ። በቃ ቆሻሻ ነኝ፣ ኃጢአተኛ ሳይሆን ይህንን ሁሉ ያደረገችልኝ ድንግል ማርያም ሳላውቅ በዛ ልጅነቴ ራሱ ያው ብዙ ኃጢአት ውስጥ ገብቻለሁ። ኃጢአት አይደለም የኃጢአት ተባባሪ ነበርኩኝ። ግን እግዚአብሔር ቸር አምላክ ማሪ ስለሆነ በጣም ጥያቄ ይሆንብኛል። ምን አይቴ ነው የወደድኩኝ አምላክ ይገርመኛል። ለምን ለዚህ ቀን እንዳደረሰ ጠብቆ እንዴት ለዚህ ቀን እንዳደረሰኝ በጣም ጥያቄ ይሆንብኛል። ምንን አይቶ እንደወደደኝ እግዚአብሔር እውነቴን ነው። ምንን አይቶ አንድ ነገር ጥሩ ነገር አልሰራሁም። እንደዛች ያችን ልጅ ሆኜ ልጅ ነኝ ልባል እንጂ ከኃጢአት አይደለም ኃጢአተኛ አይደለም የኃጢአተኞች ተባባሪ ነበር። እንደዛ ልጅ ሆኜ ደግሞ ኃጢአት ውስጥ ገባሁ። ኃጢአት ብዙ ኃጢአትን እሰራ ነበረ። በጣም የሚገርም ነገር ችግር ብዙ ነገር ውስጥ ይከታል። ግን እግዚአብሔርንም እንረሳለን። ሲጀመር ፈጣሪንም አላውቀውም እንጂ ይሳላለሁ እግዚአብሔርን ቅዱሳኑ ይሄ ቅዱስ ገብርኤል ታቦት ነው ተብሎ ሲባል አካባቢ ታቦቱን ጠርቼ ዝም ብዬ እሳላለሁ። ምንም በሌለኝ እኔ አንድ ቀን ደሞዝ እንደዛ ይህንን ሁሉ ስሰራ አንድ ቀን ሁለት ቀን ይህን ሁሉ በስንት ስንተኛ ቤት ነው የገባሁት? ሶስተኛ ቀን ቤት ነው የገባሁት አይደል?
እጄ ላይ ብር አንድ ቀን ከሰው ላይ ተቀብዬ አላውቅም። ደሞዝ ነው ብዬ ይህንን ሁሉ ሲደርስብኝ እና እኔ አይገባኝም። ቅዱስ ገብርኤል ግን ከዛ ቤትም አውጥቶኛል። በዛን ሰዓትም ግን ኃጢአት ውስጥ ገብቼ ኃጢአት አይደለም የኃጢአተኛ ተባባሪ ነበርኩ። አባቴ ቸሩ መድኃኔዓለም ግን ቸር አምላክ ነው። ለምን ለዚህ ቀን እንዳደረሰ እኔ እውነት ነው። እኔ መኖር አይገባኝም።
የወደደኝ ጌታ ምን አድርጌለት ነው? ብዘምርለትስ ያንስበታል። ከውድቀት አንስተ ድካሜን ያገዝከኝ፣ ሰባራውን ድልድይ ገጥመህ ያሻገርከኝ፣ የወደደኝ ጌታ ምን አድርጌለት ነው? ብዘምርለትስ ያንስበታል። ከውድቀት አንስተ ድካሜን ያገዝከኝ፣ ሰባራውን ድልድይ ገጥመህ ያሳለፍከኝ፣ በኢያሪኮ መንገድ ስለምን ቁጭ ብዬ ብርሃን እጅግ ናፍቆኝ ከሰው ተገልዬ፣ የብርሃን ጌታ ወደ እኔ መጣና ዓይኔን አበራልኝ በእጁ ዳሰሰና። የወደደኝ ጌታ ምን አድርጌለት ነው? ብዘምርለትስ ያንስበታል። ከውድቀት አንስተ ድካሜን ያገዝከኝ፣ ሰባራውን ድልድይ ገጥመህ ያሳለፍከኝ፣ ለብዙ ዘመናት ካልጋ ላይ ተኝቼ የሚረዳኝ አጣሁ ጠሉኝ ዘመዶቼ። የኔ ጌታ አምላኬ ወደ እኔ መጣና አልጋህን ተሸክም አለኝ ፈውስና። የወደደኝ ጌታ ምን አድርጌለት ነው? ብዘምርለትስ ያንስበታል። ከውድቀት አንስተ ድካሜን ያገዝከኝ፣ ሰባራውን ድልድይ ገጥመህ ያሳለፍከኝ፣ 12 ዓመት ደም እየፈሰሰኝ ምራቅ እየተፉ ሁሉም ቢያቋሽሹ፣ የጌታዬ ልብሱን ጫፉን ብዳስሰው ኃይልም ከእርሱ ወጣ ደሜን ቀጥ አደረገው። የወደደኝ ጌታ ምን አድርጌለት ነው? ብዘምርለትስ ያንስበታል። ከውድቀት አንስተ ድካሜን ያገዝከኝ፣ ሰባራውን ድልድይ ገጥመህ ያሳለፍከኝ። ሰካራም ዘማዊ ወንበዴ ነበርኩኝ፣ የአመፀኞች መሪ ደምን ያፈሰስኩኝ። ዛሬ ግን ታሪኬን ጌታ ቀይሮታል። ለኃያሉ ጌታ ምስጋና ይገባል። የወደደን ጌታ ምን አድርጌለት ነው? ብንዘምርለትስ ያንስበታል። ይሄ ከውድቀት ያንስተ ድካሜን ያገዝከኝ ሰባራውን ድልድይ ገጥመህ ያሳለፍከኝ። ሰባራውን ድልድይ ሰባራውን ሕይወታችንን ገጥሞ ያሻገረን እግዚአብሔር ይክበር ይመስገን። በእውነት በነገር ሁሉ የሚቀድም እግዚአብሔር ዘመንሽን ይባርክልሽ እህታችን። ብዙ ችግር እንደደረሰብሽ ብዙ የደረሰብሽ ነገር ልብሽን አድምቶ እኛንም አድምቶናል፣ እጅግ ያስነብቶናል። ይህንን ፕሮግራም የሚሰሙትም ነገ እጅግ ነው የሚያለቅሱት እና እኔ እስከማቅሽ በጣም ለቃለ እግዚአብሔር ሰምታ የማትጠግብ ከዛም ባሻገር የአማርኛን ቋንቋ እጅግ ወዳ በጣም እጅግ ችላ ዛሬ እንደምታዩት ፍቅሩ ስላላት ነው። እና እኔ በእሷ በእህቴ ምክንያት ነው maqaa Abbaa kana Ilmaa kana Hafuura Qulqulluu Waaqayyo tokko አሜን ብዬ ትላንትና እያስተማረች የነበረ። ሁሌም akkam jirtu እላታለሁ፣ fayyaadha እናወራለን፣ ታስተምረኛለች። እና ትህትናዋ ትህትናን ከድንግል ማርያም የተማረች እህት ነች እና ድንግል ሳታውቃት ድንግል እሷ ራሷ አስተምራታለች። በጣም የሚገርማችሁ እና የአገልግሎት ዘመንሽን እግዚአብሔር ይባርክ እና ይህን ሁሉ ያሳለፍሻት መሲ ሁሌ ደስተኛ ነች፣ ሁሌ ታዛዥ፣ እሺ እና በፈተና ያለፈች አትመስልም። የሁሉ ሸክሟ የከበደ ግን በክርስቶስ ብዙ ያደረገላት ስለሆነች በጣም የምኮራብሽና የምደሰትብሽ እህት ነሽ እንድታቂ እፈልጋለሁ። እና ይቺ ያለፉት ጊዜያቶች ለበጎ ነው። ሁሉም ሰው history አለው፣ ታሪክ አለው። ቅድም እንዳልኩሽ እና የወደደሽ ጌታ ምን አድርጌ ወዶሽ ይሄን ላደረገልሽ ዛሬ ለከበረው ስጋው ደሙ ደርሰሽ ብዙ ብዙ እንደርስበታለን እና እንደ ክፍል ዛሬ ክፍል አንድ ነው። ክፍል ሁለት እንግዲህ ስደት አለ። በስደት ውስጥ የመጡትን ነገሮችን የምናይበት አለ። ዛሬ ወላዲተ አምላክ እመብዙኃን ያደረገችውና ሊቀ መላእኩ ቅዱስ ገብርኤል ያደረገውን ነገር ነው የገለጽ ነው እና ዘመንሽ የተባረከ ይሁን። በርቺ፣ አይዞሽ። ከዚህም የበለጠ ፈተና ነገ ሊገጥምሽ ይችላል። ምናልባት ከዚህ ያነሱ ናቸው እንጂ ከዚህ በፊት ከገጠሙሽ ይገጥሙሻል የሚል ግምት የለኝም። እውነት ለምን በዛ በልጅ እድሜሽ በዛ በማይቻለው እንድትችይ አድርጎ ያሳለፈሽ እግዚአብሔር ይክበር ይመስገን። ግን አይዞሽ እህቴን በጽሁፍ በ text በ comment መስጫው ላይ የሚያጸና ቃል በእውነት ለሁላችሁም እንድጽፉላት እፈልጋለሁ። ምናልባት በመጨረሻው ማስተላለፍ የምትፈልጊው መልእክት ካለ እድሉን ላንቺ ልስጥ።
ያው በመጀመሪያ ቅዱስ ገብርኤልን ይህን ላደረገልኝ አባቴ ቅዱስ ገብርኤል ሳላውቀው እኔን ያወቀኝ መልአኩ ቅዱስ ገብርኤልን እልል ብላችሁ አመስግኑልኝ። ለእኔ ያደረሳ ሳላውቀው እኔን ያወቀኝ ቅዱስ ገብርኤልን እልል ብላችሁ ሁላችሁም እህት ወንድሞች፣ አባቶቼ እኔ እንጃ ባይመቻቸውም እንኳን እልል በአንደበታቸው ስላወጣችሁ ድምፅ ስለተሰማ አይደለም፣ ከልባቸው እልል ቅዱስ ገብርኤልን እውነት ጎንበስ ብላችሁ እኔ እንጃ እልል ብላችሁ እንዴት በቃ ግለጹለት፣ ለቅዱስ ገብርኤል ነው እና ምስጋና ይገባል። ለእኔ የደረሰ አባቴ ቅዱስ ገብርኤል፣ አብሳሪው ቅዱስ ገብርኤል፣ እናታችን ቅድስት ድንግል ማርያምን ያበሰራት ድንግል ማርያምን የሚጠብቃት መልአክ ሁላችሁም ባያላችሁበት ይጠብቃቸው። እንዲሁ ደግሞ ለእኔ የደረሰ አባቴ ቅዱስ ገብርኤል ለሁላችሁም በተጨነቃችሁበት ይድረስላችሁ። በዛሬው ቀን ምናልባት በሆስፒታል ላይ ትሞታላችሁ ተብላችሁ ሞታችሁ የምትጠብቁ ትኖራላችሁ። እኖራለሁ፣ እኔ አልሞትም። በሆስፒታል እግዚአብሔር ነው የኛ ሞት የሚነግረን። ሆስፒታል አንተ ትሞታለህ፣ አንቺ ትሞታለህ ብሎ እንዴት ሊነግረው ይችላሉ? ግን እናንተ ተስፋ ሳትቆርጡት መኖራቸውን ተስፋ የምታደርጉ ትሞታላችሁ ተብላችሁ በየሆስፒታሉ ምናልባት በቤት አልጋ ላይ የምትተኙ ትኖራላችሁ እና ቅዱስ ገብርኤልን ተማጸኑት። ለእኔ የደረሰ አባቴ ቅዱስ ገብርኤል ደግሞ እናንተ ቅዱስ ገብርኤልን ታውቃላችሁ፣ እኔ ግን ሳላውቀው ያወቀኝን እናንተ ደግሞ አውቃችሁ ቅዱስ ገብርኤል ታቦቱ ሲወጣ ቅዱስ ገብርኤል ነው ብላችሁ አውቃችሁ የምትመላለሱበት ታቦት ታውቃላችሁ እና ለእኔ የደረሰ አባቴ ቅዱስ ገብርኤል ሁላችሁም ባያላችሁበት ይድረሳችሁ፣ ከጭንቃችሁ ያውጣችሁ፣ ይድረስላችሁ እላለሁ። ይሄ ነው የሚመስለው። እግዚአብሔር እንግዲህ የተመሰገነ ይሁን በዚህ ቀን ያደረሰኝ ሳይገባኝ እንዲገባኝ አድርጎ እውነት ከእናንተ ጋር እኔ ከእናንተ ጋር ማውራት የለብኝም አይደለም ማውራት እግዚአብሔርን እኔ መኖር የለብኝም ነው የምለው። ለምን አኖርከኝ እንዴ? ብዙ ኃጢአት ውስጥ ነበርኩትና ለምን አኖርከኝ፣ እንዴት አኖርከኝ ነው ብሎ ኃጢአትን በግድ እለማመድ ነበረ። ራሴ የምንለማመድበትም ጊዜ ነበረ። ኃጢአትን አይደለም ኃጢአት ተባባሪ ኃጢአትን ተለማማጅ ነበርኩትና ያንን ሁሉ ጠብቆ ለዚህ ያደረሰኝ አምላኬን አመሰግናለሁ። ማስተላለፍ የምፈልገው ምንድን ነው? ከተሳሳትኩ ይቅርታ። እኔም አመስጋኝ አይደለሁም፣ አመስጋኝ ሆኜ አይደለሁም። ግን ባለንበት በችግር ውስጥ በህመም ውስጥ ብንሆን ባለንበት እግዚአብሔርን እናመስግን እላለሁ። እኔ አሁን ለምሳሌ እግዚአብሔርን አማራለሁ፣ አንዳንድ ጊዜ አመሰግናለሁ፣ አንዳንድ ጊዜ ግን አማራለሁ። ግን ምን እላለሁ? ዝም ብዬ አንዳንድ ጊዜ ከጓደኞቼ ጋርም ሳወራ አሁን አብሬያት የምኖራት ጓደኛ አለች፣ ጓደኞች አሉና እንደ የት እንደ ወንድም እንደ ጓደኛሞች የምታወራቸው ነገር ይኖራሉ እና አብረን ስናወራ አንዳንድ ጊዜ አብረን ስትኖር ምናልባት እንደ ጓደኝነት ቀርቤ ስታወራ አንዳንድ ቀን የምናማርበት ጊዜ አለ፣ የምናመሰግንበትም ጊዜ አለ እና ምን እላለሁ እኔ ራሴ አማርር አማርርና መልሼ እኔ እኮ ቆሜ ነው ያለው፣ ራሴ ጤናማ ነው፣ አንደበቴ ይናገራል፣ እግሬ ይራመዳል፣ እጄ ይሰራል፣ ወጥቼ እገባለሁ። ግን አስባለሁ በሚዲያ ላይ ማያቸው ነገሮች አሉ። ዛሬ ላይ ከእግዚአብሔር በታች እግዚአብሔር ነው ሁሉም ነገር ማድረግ የሚችለው፣ ግን ከእግዚአብሔር በታች ሰው የሚያስፈልጋቸው በዚህ ጎናቸው ወደ አንድ ጎናቸው ተገልብጦ መተኛት የማይችሉ እናት አባቶቻችን ታሞ ይኖራሉ። ከእግዚአብሔር በታች የኛ ሰው ወደ አንድ ጎን የሚያስገለብጣቸው ሰው የሚያስፈልጋቸው ሰዎች አሉ። ታሞ ማለት ነው በቤታቸው ምናልባት በጸበል ስፍራ በየሆስፒታሉ እና እነዛ ከእግዚአብሔር በታች ሰው የሚፈልጉት ወደ አንድ ጎንም ካን ተገላብጦ መተኛት የማይችሉ ብዙ እህት ወንድሞቻችን ታሞ አሉና እኛ ደግሞ ጤናማ ነን፣ ወጥተን እንገባለን። እግዚአብሔርን አናማር እናመስገን ነው የምለው። እውነት ለመናገር ይቅርታ ካጠፋው እኔ ራሴ አመስጋኝ ሆኜ አይደለም አስመሳይ ነኝ። እኔ ራሴ ግን እኔ አስመሳይ ስለሆንኩ እንደኔ እንዳትሆኑ ግን እግዚአብሔርን አመስግኑ እላለሁ። እኔ አመስጋኝ ሆኜ አይደለም ግን እግዚአብሔርን እናመስግን። ከኛ በላይ ታሞ ተጨንቆ እግራቸው መራመድ የማይችሉ አሉ። እግር አይደለም ፀሐይ ናፈቃቸው፣ ፀሐይ ናፍቋቸው ጧት ጧት ተነስቶ ሰው ተሸክሟቸው ፀሐይ ላይ አስገብቶ ማታም ደግሞ ሲያስገቡ ወደ ቤት የሚያስገባቸው ሰዎች አሉና እግዚአብሔር እናመስግን እላለሁ። በዚህ አጋጣሚ ምን አየው መሰለ፣ አንድ ጊዜ ሚዲያ ላይ ነው የየዋ ሚዲያ ላይ ነው እና እንደው በጣም ወደ በረከት እግዚአብሔርን አሳወቀኝ ብዬ የሆነ ማስታወሰው ትዝታ አለኝ። ሚዲያ ላይ ነው አንድ እናታችን የየዋ ሚዲያ ይመስለኛል እና አንድ እናት አራት ልጆች ነው ብዙ ልጆች ነው ያሏት፣ ግን አራት ልጆች በሽተኞች ናቸው። አባትም እናትም አላቸው እነዚህ ልጆች እና አራቱ ልጆች በጣም ነው የሚታመሙ በሽተኞች ናቸው እና ተሸክሞ ወጥቶ ፀሐይ ጉራጌ ክልል ይመስለኛል እና ፀሐይ ላይ እነዛን አራቱ ልጆች እየተሸከሙ ያወጡና ያስገቧቸዋል እናትና አባት ነው። እኔና እናቴ ያችን እናት አይቼ እናቴ ሳያት እኔ ራሴ ሳይ ያቺ እናት ያንን ልጆች በሽተኛች እያወጣች ስታስገባ አቤት ፊቷ ሲያምር በጣም ነው የምታምረው። የተጎዳች እናት አትመስልም። እናቴን ግን ሳያት ዛሬ እናቴ ፊቷ እንደዛም ጤናማ ሆነላት ፊቷ ተጎድቶ ነው ያለ አይደለም እናቴ። እኔም እንኳን በዚህ እድሜ በወጣትና እድሜ ፊቴ እስከዚህ ነው ራሴን አልጠበቅኩትም። እና ያቺ እናት አቤት ደም ግባቷ ግን እነዛ በጣም የተቸገሩት አራት ልጅ ከአንድ ቤት ውስጥ አራት በሽተኛ ልጅ መኖር ማለት በጣም ከባድ ነበር ለኔ። እና እርዳታ ነበረ ሲጠይቁ ነበረ እና ለመጀመሪያ ጊዜ አስራትም አላወጣም ነበረ፣ የበረከት ስራ አላቅም ነበረ። እና አይቼ ምንድን ነው ያልኩት፣ እኔ አስራቱን ብሩን ለእነሱ መስጠት አልነበረም፣ ግን ምንድን ነው ያሰብኩት እነዚህ ሰዎች እንዴት እንደሚታወቅ ቁጥር መያዝ እንዳለብኝ ራሱ አላቅም፣ እንደተረዱና ለውጥ እንዳገኙ እንዴት ነው ማስቀመጥ ማዩ እነዚህ ሰዎች ብዬ ነው ያለቀስኩት። የቤት ገብቼ ስራ ቦታ ነበር ያዳመጥኩት እና አምላኬ ቅዱስ ገብርኤል እነዚህ ሰዎች እንዴት ነው ነገ እንደተረዱትና ከዚህ ችግር እንደወጡ ማየት የምፈልገው ነው ያልኩት። በቃ በጣም ያለቀስኩት። እኔ ኖሮኝ አይደለም፣ ግን ካለችኝ ላይ ብር ለነዛ ሰዎች ልኬ ካርድ ሞልቼ ደውዬ በጣም ያደነቅኩት እናቴ አንቺ እናቴ ነሽ፣ በጣም የምትገርም እናት ነሽ ብዬ ነው ያደነቅኳት። ያችን እናት ከአእምሮ አትወጣም። እንደ እግዚአብሔር ከፈቀደ ወደፊት አገሬ ሄጄ የትም የትም ሩቅ ብትሆን ያችን እናት ማየት ምኞት አለኝ። ስንት ዓመት ያሁን ምናልባት ከ5 ዓመት ይበልጣል ያችን እናት ካየኋት፣ ግን አንጀቴ ስል ይቆስላል ያችን እናት በማየት እና በጣም ማደንቃት እናት ነች። በዚህ አጋጣሚ እውነት አራት ልጅ በሽተኛ ከቤት ውስጥ መኖርና ያ አለ ያ ያለ ግን እኛ አይደለም ልጅ ሳይኖረን እራሳችን ጤናማ ሆነን በሽተኛ እናደርጋለን። እግዚአብሔር እናማራ እግዚአብሔር እንዳናማር እግዚአብሔርን እናመስግን። የእውነት እግዚአብሔር ራሱ የተመሰገነ ነው። እግዚአብሔር ራሱ የተመሰገነ ነው። ግን ተመስገን እንበል፣ እግዚአብሔርን እናመስግን ነው ብሎ ወንድሞች አባቶች ብያላችሁበት እውነት እግዚአብሔር እናመስግን። ብትታመሙ እግዚአብሔር የሚወደውን ሰው ነው የሚፈትነው እና ታመምን ብላችሁ ብትታመሙት እግዚአብሔርን አታማርሩ። ጤናማውንንም ለነገሩ እኔ በተለይ አማራለሁ እግዚአብሔርን እናመስግን እላለሁ። የት ወንድሞች አባቶች ይህንን የምትከታተሉት እግዚአብሔር ምክንያት አለ፣ ቀን አለ፣ ለሁሉም ነገር ይለውጣል። ታምን ያለንም ከሆነ አንድ ቀን አስቀምጦላቸዋል የመዳኛቸውን ቀን እና ስለዚህ እግዚአብሔር እናመስግን እላለሁ። ካጠፋው ይቅርታ ይቅር በሉኝ ሁላችሁ። ይህን ነው ማለት የሚፈልገው።
አስቴርን እንግዲህ በጣም በጸሎታችሁ አስቧት፣ ወለተ ኪዳን እያላችሁ፣ ምክንያቱም የደረሰባት ችግር ብዙ ነው። በጸሎታችሁ አሁንም እንድትበረታ ከዚህም የደረሰችበትን መንገድ ይዛ እንድትቀጥል ያስፈልጋታል። በርቻ፣ ይዞሽ፣ እግዚአብሔር ከሁላችን ጋር ይሁን። የዛሬውን ክፍል አንድ በዚህ ጨርሰናል። በሚቀጥለው ክፍል ሁለት ይኖራል። ቀጣይ ከእሷ ጋር ማለት ነው። በማይመች ቦታ ሆና እንዲመች አመቻችታ በሰው ቤት ሆና የቀኑን ስራዋን ጨርሳ ሌሊት ነው በእነሱ፣ እኔም ደግሞ ሌሊት ቀስቅሳ ችግሯ ገብቶኝ እኔም እኛ ሌሊት ነው እንቅልፋችን ሁለታችን አይናችን ላይ ይታያል። እንግዲህ አቅርበናል። ይህንን እንደው የመዳን ቃል ለብዙዎች የሚጽናኑበት ስለሆነ share ማድረጋችሁን like ማድረጋችሁን አደራ እንዳትረሱ ማለት እወዳለሁ። ክብር ያድልልን። በሚቀጥለው ቪዲዮ እስከምንገናኝ የእግዚአብሔር ሰላም ይብዛልሽ።
አሜን። ሁላችንም ይብዛል።